እስቲ ሴት ሁኚ፣ እስቲ እንደ ሴት ሁኚ ተብላችሁ ታውቃላችሁ? እኔ ተብዬ አውቃለሁኝ። ቀጥታም እንደዚህ ላንባል እንችላለን። አንዳንዴ ግን እንደ ምክርም ይሰጠናል። አንዳንዴ በአካል ሊሆን ይችላል ምክሩ የሚደርሰን፣ አንዳንዴ ደግሞ በተለያዩ platform ኦች ምክር ይሰጣል። ሴት ልጅ እንደዚህ ነው የምትሆነው፣ ሴት ልጅ እንዲህ ነው የምታደርገው ይባላል። ከዛ ደግሞ ሌላ ሰው ይነሳና ያን ምክር የሚያፈርስ ሌላ ምክር፣ ሌላ ሀሳብ ይነግረናል። ሴት ልጅማ እንደዚህ አትሆንም፣ ሴት ልጅማ እንደዚህ አትናገርም፣ እንደዚህ አታረግም ይባላል እና ስለሚጋጭ ግራ ይገባናል፣ የትኛው ነው ትክክል የሚለው ማለት ነው። እና እኔን በጣም የገላገለችኝ ምሳሌ 31 ላይ ያለችው ሴት ናት። ምሳሌ 31 ላይ ስላለችው ሴት መጽሐፍ ቅዱስ ሲናገር ዋጋዋ ከቀይ ዕንቁ እጅግ ይበልጣል ይላል። ቀይ ዕንቁ ማለት በጣም ውድ ነው። በጣም በብዙ ፍለጋ የሚገኝ ነገር ነው። ግን የእሷ ከዚህ ከቀይ ዕንቁ እጅግ ይበልጣል ይላልና ዋጋዋን እንደዚህ ውድ ያደረገው እዛው ሲገልጽ ጠባይ መልካም መሆኗ፣ ልባም መሆኗ ነው። እና ምሳሌ 31ን በደንብ ከማጥናቴ በፊት ልባም ሴት ብዬ የሆነ ምስላት ነበረች፣ የሆነ ምገምታት አይነት ሴት ነበረች። ይሄም ግን ከሰማሁት ምክር ካየሁት ነገር ነው። እና ምሳሌ 31ን ሳነብ ግን እኔ በአይምሮዬ ልባም ሴት ብዬ ከምገምታት በጣም የተለየች ሆና ነው ያገኘኋት፣ እውነቱን ለመናገር ማለት ነው። እና መልካም ጸባይ ስንል ግን ሚዛን ያስፈልገዋል አይደል? አንድ የሰው ባህሪ መልካም ነው መልካም አይደለም ለማለት የሆነ የምንመዝንበት ሚዛን ያስፈልገናል። እና ለሰው ልጅ ባህሪ ትልቁ ሚዛኑ ማንነቱ ነው ብዬ አምናለሁ። መሰረታዊ ማንነቱ እና ማንነቱ ነው ስንል ለምሳሌ የ5 ዓመት ልጅ ቁጭ ብሎ ጭቃ እያቦካ ምናምን ቢጫወት አናዝንበትም ወይ ደግሞ አንታዘበውም። ምክንያቱም እድሜው ነው፣ በቃ ለማንነቱ የሚመጥን ባህሪ ነው ያየ ነው። ግን የ30 ዓመት ሰው ቁጭ ብሎ ጭቃ እያቦካ ምናምን ቢጫወት ጤነኛ አይደለም ነው የምንለው። ምክንያቱም ለደረሰበት ማንነቱ የሚመጥን ባህሪ አይደለም እያሳየ ያለው። እና የሰው ልጅ ባህሪ መልካም ነው መልካም አይደለም የምንለውም ከዚህ ከመሰረታዊ ማንነቱ ይመጣጠናል አይመጣጠንም ብለን አይተን ነው፣ መዝነን ነው። እና የሰው ልጅ መሰረታዊ ማንነቱ ደግሞ በእግዚአብሔር አምሳል መፈጠሩ ነው። ኖህና ቤተሰቡ ከመርከብ ሲወጡ ከጥፋት ውሃ በኋላ ማለት ነው፣ እግዚአብሔር ትእዛዝ ይሰጣቸዋል። ይሄን ብሉ፣ ይሄን አትብሉ እያለና እንስሳት እንዲበሉ ይፈቅድላቸዋል። ግን ደም ያለበትን ስጋ እንዳይበሉ ይነግራቸዋል። እና ስለ ሰው ልጅ ግን ሲነግራቸው የሰው ልጅ ደም እንዳታፈሱ ይላቸዋል። እና የሰውን ደም ያፈሰሰ እንስሳ የሚሆን ሰው ጠይቀዋለሁ ይላል፣ ከእጁ ፈልጋለሁ ይላል። እና ይህን ደግሞ ሲናገር ምክንያቱም ይላል የሰው ልጅ በእግዚአብሔር አምሳል ስለተፈጠረ ይላል። እና የሰው ልጅ ትልቁ ዋጋው ያለው፣ ትልቁ ማንነቱ ያለው በእግዚአብሔር አምሳል መፈጠሩ ነው። እንዲህ ተናግረን ሀሳባችንን ለሰዎች ማካፈል፣ creative ሆነን በህይወታችን ለሚገጥሙ ችግሮች መፍትሄ ማበጀት፣ እነዚህ ሌሎች በጣም ብዙ በርካታ ባህሪያቶች ከእግዚአብሔር የወረስናቸው ናቸው። እና በእግዚአብሔር አምሳል መፈጠራችን ትልቁ መሰረታዊ ማንነታችን ነው። እና ይሄ በእግዚአብሔር አምሳል የተፈጠረ ሰው በኃጢአት ሲወድቅ ራሱ መልሶ ወደ ቦታው የተመለሰው የተቤዠው በእግዚአብሔር በራሱ ነፍስ ነው። የወልድ ደም ፈሶ ነው የተዋጀ ነው የተቤዠ ነው። እና የሰው ልጅ ዋጋው እግዚአብሔር ራሱ ነው። የእግዚአብሔር ነፍስ ነው የተከፈለለት እና ዋጋው ይሄን ያህል ውድ ነው። እና እቺ ሴትም ማንነቷን የሚመጥን ባህሪ አላት ማለት ነው። ይሄ ማንነቷ ደግሞ በእግዚአብሔር አምሳል እንደተፈጠረች፣ እንደ ክርስቲያን ደግሞ የኢየሱስ ክርስቶስ ደም እንደፈሰሰላት ሰው ነው የምትኖረው። ባህሪዋ ይሄ ማንነቷን የሚያንጸባርቅ።
አንቺን ሴት